ጥቃት ፈጽመዋል ሲሉ የህወሓት ቃል አቀባይ አቶ ጌታቸው ረዳ በትዊተር ገጻቸው ከሰዋል። ለዚህ ክስ ከኢትዮጵያም ይሁን ከኤርትራ መንግስት በኩል እስካሁን የተሰጠ ምላሽ የለም። በተያያዘ ዜና የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን በሰሜን ኢትዮጵያው ጦርነት ጉዳይ ከኬንያው ፕሬዝደንት ዊልያም ሩቶ ጋር መወያየታቸው ተገልጿል። አድማጮች፣ በዚህ ርዕሰ ጉዳይ ላይ ሰፋ ያለ ዘገባ በአብይ ርዕሳችን ክፍለ ጊዜ ይኖረናል። ሰሜን ኮሪያ ለጊዜው አይነቱ በውል ያልታወቀ መካከለኛ ርቀት ባሊስቲክ ሚሳኤል በጃፓን አናት ላይ አስፈንጥራለች። ቶኪዮ በሁለት የሰሜን ግዛት ያሉ አንዳንድ ዜጎቿን ለጥንቃቄ ለማስወጣት ተገዳለች። ለዓመታት ያልታየ ጸብ አጫሪነት ነው ተብሏል። የጃፓን የመከላከያ ሚኒስትር ያሱካዙ ሃማዳ እንደሚሉት ሚሳኤሉ ለአንድ ደቂቃ ወይም ለ4600 ኪሎ ሜትር ያህል በጃፓን ሰማይ ላይ ከበረረ በኋላ ከጃፓን በስተ ምስራቅ 3200 ኪሎ ሜትር ርቀት ላይ ሰላማዊ ውቅያኖስ ውስጥ አርፏል። የጃፓኑ የካቢኔ ጸሐፊ ሂሮካዙ ማትሱሩ በበኩላቸው ሚሳኤሉ በአገሪቱ አቆጣጠር ዛሬ ጠዋት 7 ሰዓት ከ22 ደቂቃ ላይ ተተኩሶ በሰላማዊ ውቅያኖስ የጃፓን ልዩ የኢኮኖሚ ዞን ተብሎ በሚጠራው የውሃ አካል ላይ ከ22 ደቂቃ በኋላ አርፏል። ዛሬ የመንበረ ስልጣናቸውን አንደኛ ዓመት ያከበሩት የጃፓኑ ጠቅላይ ሚኒስትር ፉሚዮ ኪሺዳ የሚሳኤል ውንጨፋውን አውግዘዋል። ሰሜን ኮሪያ ባለፉት 10 ቀናት ውስጥ አምስት ጊዜ የሚሳኤል ሙከራ ያደረገች ሲሆን ከዚህ በፊት በ2017 ሁለት ሙከራዎች በጃፓን ግዛት በኩል ስታደርግ ዜጎች እንዲጠለሉ ማስጠንቀቂያ ለማውጣት ተገዳለች። ዛሬ መንበረ ስልጣናቸውን አንደኛ ዓመት ያከበሩት የጃፓኑ ጠቅላይ ሚኒስትር ፉሚዮ ኪሺዳ የሚሳኤል ውንጨፋውን አውግዘዋል። ሰሜን ኮሪያ ባለፉት 10 ቀናት ውስጥ አምስት ጊዜ የሚሳኤል ሙከራ ያደረገች ሲሆን ከዚህ በፊት በ2017 ሁለት ሙከራዎች በጃፓን ግዛት በኩል ስታደርግ ዜጎች እንዲጠለሉ ማስጠንቀቂያ ለማውጣት ተገዳለች። በኮሪያ ባህረ ገብ መሬት ሰሞኑን ውጥረቱ እያየለ መጥቷል። ሰሜን ኮሪያ አምስቱን ሙከራዎች ባለፉት 10 ቀናት ውስጥ ያደረገችው በአሜሪካና በደቡብ ኮሪያ መካከል ከፍተኛ የባህር ላይ የጋራ ልምምድ ማድረጋቸውን ተከትሎ ነው። የደቡብ ኮሪያው ፕሬዝደንት ዩን ሱክ ዩል ቅዳሜ ዕለት በተከበረው የጦር ኃይሎች ቀን ላይ ባሰሙት ንግግር የኒውክሌር ትንኮሳውን በተመለከተ ሰሜን ኮሪያን አስጠንቅቀው የኒውክሌር ኃይልን ለመጠቀም ከወሰነች ቆራጥና ከባድ መልስ ከአጋሮቿ ይሰጣታል ብለዋል። አድማጮች፣ ይህ ዜና የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምፅ ሬዲዮ ጣቢያ ነው። ሩሲያ አራት የዩክሬን ግዛቶችን ወደ ራሷ ከጠቀለለች በኋላ የዩክሬኑ ፕሬዝደንት ቮሎዲሚር ዜሌንስኪ ከሩሲያው ፕሬዝዳንት ጋር መደራደር የማይቻል መሆኑን ለማስረገጥ ዛሬ ማክሰኞ የወጣ አዋጅ ላይ ፈርመዋል። ሩሲያ ዜሌንስኪ ሀሳባቸውን እስኪቀይሩ ወይም በዩክሬን አዲስ ፕሬዝደንት እስከሚመጣ ትጠብቃለች ብለዋል የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ ለዜና ሰዎች። የሩሲያ የላይኛው ፓርላማ አራቱ የዩክሬን ግዛቶች ወደ ሩሲያ መጠቃለላቸውን ዛሬ አጽድቋል። ድርጊቱ በዩክሬንና በምዕራብ አጋሮቿ ሲወገዝ የተመድ ዋና ጸሐፊ አንቶኒዮ ጉቴሬዝ ድርጊቱን አደገኛ ማባባስ ካሉ በኋላ ምንም ሕጋዊ ዋጋ የሌለው ሲሉ ገልጸውታል። የሩሲያ የታችኛው ፓርላማ ዱማ ቀደም ብሎ ነበር የዩክሬን ግዛቶች ወደ ሩሲያ መጠቃለላቸውን ያጸደቀው። በአራቱ ግዛቶች የተካሄደው ድምፀ ውሳኔ በአስገዳጅ ሁኔታ የተካሄደና የነዋሪዎቹን ፍላጎት የማይወክል ነው ብላለች ዩክሬን። በማስፈራራትና በኃይል የሌላ ሀገርን ግዛት መቀላቀል የተመድ ቻርተርንና ዓለም አቀፍ ሕግጋትን የሚጻረር ነው ሲሉ ጉቴሬዝ ባለፈው ሳምንት ተናግረዋል። ሩሲያ ግዛት ነጠቃ ላይ ባለችበት በዚህ ወቅት የዩክሬን ኃይሎች በመልሶ ማጥቃት ድል እያገኙ እንደሆነ ይነገራል። ዜሌንስኪ በምሽት የቪዲዮ መልእክታቸው ሰራዊታቸው ወደፊት እየገሰገሰ እንደሆነና በርካታ ከተሞችን መልሶ መቆጣጠሩን ገልጸዋል። አንድ የአሜሪካ ከፍተኛ ወታደራዊ ባለስልጣን እንዳሉት ደግሞ የሩሲያ ኃይሎች ወደ ምዕራብ አቅጣጫ እየገፉ ባለበት ወቅት ውጊያው ቀጣይ እንደሚሆን እንገምታለን፣ ነገር ግን የዩክሬን ኃይሎች ይዞታቸውን እየተከላከሉ በመሆኑ ምንም እርምጃ አያሳይም ብለዋል። የቀድሞ የጀርመን ቻንስለር አንግላ መርክል ከሶሪያ ጥቃትና ግድያን ሸሽተው ለወጡ 1.2 ሚሊዮን በላይ ስደተኞች ጥገኝነት ጠያቂዎች መጠጊያ በመፍጠራቸው የተባበሩት መንግስታት የስደተኞች ኮሚሽን ከፍተኛው ሽልማት የሆነውን የናንሰንን ሽልማት አሸንፈዋል። ሊሳ ሽላይን ለቪኦኤ ከጄኔቭ ያጠናከረችውን አጭር ዘገባ ደረጀ ደስታ ያቀርበዋል።
አንገላ መርከል የሶሪያው ጦርነት ከፍተኛ ደረጃ በደረሰበት እንደ አውሮፓ አቆጣጠር በ2015 እና 2016 በነበረው ጊዜ ሌሎች አገሮች ፊታቸውን ያዞሩባቸውን የሶሪያ ስደተኞች በደስታ ተቀብለዋል። የተባበሩት መንግስታት የስደተኞች ኮሚሽን UNHCR ከፍተኛ ኮሚሽነር ፊሊፖ ግራንዲ መርከል ከ1 ሚሊየን የሚበልጡ ስደተኞች ሕይወት በማትረፍና መልሰው እንዲቋቋሙ ለመርዳት የፖለቲካ ቁርጠኝነትና ትልቅ የሞራል ልዕልና አሳይተዋል ሲሉ በሽልማቱ ስነ ስርዓት ወቅት ተናግረዋል። መርከል የስደተኞችን ችግር ዓለም አቀፍ ትኩረት እንዲያገኝ ረድተዋል ያሉት የUNHCR ቃል አቀባይ ማቲው ሶልትማርሽ ፈታኝ የሆኑ ሁኔታዎች ሲገጥሙ የፖለቲከኞች ኃላፊነትን ወደ ሌሎች ከማሸጋገር ይልቅ መፍትሄ ሊያመጣ የሚችል ስራ ሲሰሩ ምን ውጤት ሊያመጡ እንደሚችሉ መርከል አሳይተዋል ብለዋል።
As well as protecting people forced to flee war, persecution and human rights abuses, the former chancellor
እንዲሁም ጦርነትን፣ ግድያንና ሰብአዊ መብት ጥሰትን ለመሸሽ የተገደዱ ሰዎችን በመጠበቅና በጀርመን እነሱን በመቀበል በአዲሱ ቤታቸው፣ በትምህርት፣ በስልጠና መርሃ ግብሮች፣ በስራ ቅጥርና ስምሪት የተደረገውን የጋራ ጥረት በማገዝ በኩል የቀድሞው ቻንስለር አስተዋጽኦአቸው ከፍተኛ ነበረ።
ሽልማቱ የተሰየመው በተመራማሪነትና ሰብአዊነት በታወቀው ፍሪድጆፍ ናንሰን ስም ሲሆን ስደተኞችን ከመጠበቅ ጥሪ በላይ ርቀው በመሄድ ለግለሰቦች፣ ለቡድኖች ወይም ለድርጅቶች የሚሰጥ ሽልማት ነው። ተሸላሚዎችን የሚመርጠው ኮሚቴም ከሌሎች አራት የዓለም አካባቢዎች አሸናፊዎችን የመረጠ ሲሆን ተሸላሚዎቹ በሙሉ በምዕራብ አፍሪካ ሞሪታኒያ የእሳት አደጋ መከላከያ ቡድን አባላት የሆኑ በጎ ፈቃደኞች ናቸው። እንዲሁም በሰሜንና ደቡብ አሜሪካ አካባቢ በኮስታሪካ የስደተኞች ድጋፍ የሚሰጡ የካካኦ የህብረት ስራ ማህበር አባላት፣ በእስያ በፓሲፊክ አካባቢ የማይናማር የአገር ውስጥ ተፈናቃዮችን የሚረዱ እንዲሁም በመካከለኛው ምስራቅና በሰሜን አፍሪካ ለያዚዲ ልጃገረዶችና ሴቶች የአካላዊና የስነ ልቦናዊ እንክብካቤ የሚያደርጉ ኢራቃዊው የማህፀን ሐኪም ይገኙበታል። የናንሰን ሽልማት ለቀድሞዋ ቻንስለር መርከልና ለአራት የክልል አሸናፊዎች መስከረም 30 በጄኔቭ በሚደረግ ስነ ስርዓት እንደሚሰጥ ተነግሯል። የገንዘብ ሽልማት በተካተተበት በዚሁ ሽልማት ለመርከል 150 ሺህ ዶላር የሚሰጥ ሲሆን ለሌሎች የየአካባቢው አሸናፊዎች ለእያንዳንዳቸው 50 ሺህ ዶላር እንደሚበረከት ተመልክተዋል።
የዩናይትድ ስቴትስ ፕሬዝደንት ጆ ባይደን ፊዮና ተብላ የተሰየመችው አውሎ ነፋስ ከ2 ሳምንት በፊት በፖርቶሪኮ ላይ ያደረሰችውን ጉዳት ትናንት ተገኝተው ተመልክተዋል። የዩናይትድ ስቴትስ ግዛት የሆነችውን ፖርቶሪኮ መልሶ ለመገንባት 60 ሚሊዮን ዶላር መንግስታቸው እንደመደበም ይፋ አድርገዋል። ከፍተኛ ጉዳት በደረሰባት ፖንስ ከተማ የተገኙት ባይደን አስተዳደራቸው ፖርቶሪኮን ለመገንባት ቁርጠኛ መሆኑን ተናግረው ቃል የተገባው እያንዳንዱ ዶላር መድረሱን እንደሚያረጋግጡ አስታውቀዋል። 60 ሚሊዮን ዶላሩ ለጎርፍ ግድቦች መስሪያና የጎርፍ አደጋ ማስጠንቀቂያ ስርዓትን ለመዘርጋት እንደሚውል ዋይት ሀውስ አስታውቋል። አውሎ ንፋስ ፊዮና ከ2 ሳምንት በፊት ፖርቶሪኮን ስትመታ በደሴቲቱ በአጠቃላይ የኤሌክትሪክ ኃይል ተቋርጧል። የፖርቶሪኮ ገዢ ፔድሮ ፒርሉሲ ትናንት እንዳስታወቁት 93% የሚሆነው የኤሌክትሪክ ኃይል መልሶ ተቀጥሏል። ደሴቲቱ አምስተኛ ደረጃ ባላትና ማሪያ በተሰኘች አውሎ ንፋስ ከ5 ዓመት በፊት ከደረሰባት ጉዳት እስካሁን ሙሉ ለሙሉ አላገገመችም። ባይደን ከባለቤታቸው ጂል ጋር በመሆን መልሶ ግንባታ ላይ ካሉ ቤተሰቦችና የማህበረሰብ መሪዎች ጋር ተገናኝተዋል። ባይደን ዛሬ ባለፈው ሳምንት በአውሎ ንፋስ ጉዳት ወደደረሰባት ፍሎሪዳ አገር ግዛት እንደሚጓዙ ይጠበቃል። በመጨረሻም አድማጮች፣ የአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከን እና የኮሎምቢያው ፕሬዝደንት ጉስታቮ ፔትሮ የናርኮቲክ አደንዛዥ እጾች የባህር ላይ ዝውውርን ለመግታት የሚደረገውን ጥረት ከፍ ለማድረግና በእጽ ዝውውር ላይ የሚደረገውን የመረጃ ልውውጥ በተሻለ ደረጃ ለማካሄድ ትናንት ሰኞ በተገናኙበት ወቅት ውይይት ማድረጋቸውን አስታውቀዋል። የቀድሞ ግራ ዘመም አማጺ የነበሩት ፔትሮ አሜሪካ በሕገ ወጥ አደንዛዥ እጽ ላይ የከፈተችውን ጦርነት አናንቀው ችግሩን ለመፍታት አዲስ ዓለም አቀፋዊ አቀራረብ እንደሚያስፈልግ ተናግረዋል። ብሊንከን በሰጡት መግለጫ ሁለቱ ወገኖች በጀልባዎች በባህር ላይ የሚደረገውን የእጽ ዝውውር ለመግታትና መረጃዎችን በመቀያየር ረገድ ብዙ ለመስራት አስበዋል ብለዋል። በገጠር የሚኖሩ ሲቪሎችን ደህንነትን ማሻሻልን በተመለከተ ከኮሎምቢያ ጋር እንደሚሰሩ ብሊንከን ተናግረው ሕግ አስከባሪዎች ላይ በማተኮር ብቻ ችግሩ እንደማይቀረፍ አመልክተዋል።
የጸጥታ እጦት፣ ሙስና፣ በሕግ አለመጠየቅና የፍትሐዊነት እጦት የስር መሰረት ምክንያቶችን መለየትና መፍትሄ መሻት እንደሚገባም ጠቁመዋል። የአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ግራ ዘመም መሪዎች ባሏቸው ኮሎምቢያ፣ ቺሊ እና ፔሩ የአንድ ሳምንት ጉብኝት በማድረግ ላይ ናቸው። አድማጮች፣ የምሽቱ ዜና በዚሁ ተጠቃሏል። ከቀሪ ዝግጅቶቻችን ጋር አብራችሁ እንድታመሹ ጋብዛለሁ። በእኔ በኩል መልካም ምሽት።
እንግዱ ወልዴን ለምሽቱ የዓለም ዜና አመሰግናለሁ። ክቡራትና ክቡራን አድማጮች፣ የምትከታተሉት ከዋሽንግተን ዲሲው የአሜሪካ ድምጽ ራዲዮ ጣቢያ የሚተላለፈውን የአማርኛ ፕሮግራም ነው። ማክሰኞ መስከረም 24 2015 ዓ.ም። አስተናጋጃችሁ አሉላ ከበደ ነኝ። የስቱዲዮ ምስልና ድምፅ አቀናባሪያችን ጆ ጊል ነው። የምስልና ድምፅ አቀናባሪዎቻችን ደግሞ ሲሳይ አሸናፊና ግርማ ደገፋ፣ የዕለቱ ዋና አዘጋጅ ቆንጂት ታየ፣ የዌብና ማህበራዊ ዝግጅቶች አሰናጇ አባየሁ ገበያው ናት። ወደ ዕለቱ አበይት ርዕሶች ከማለፋችን አስቀድሞ ቆየት ብለው ከሚሰሙ ቅንብሮች አንዱን ለቅምሻ እናሰማችሁ። የቴክኒክ እክል የገጠመን ይመስላል። ቆየት ብለን እናሰማለን። ወደ ዕለቱ አብይ ርዕስ በቀጥታ እንለፍ። ዳግም ባገረሸው ጦርነት ሳቢያ ከሰሜን ወሎ ዞን ቆቦና አካባቢው የተፈናቀሉ ዜጎች ወደ አካባቢያቸው እየተመለሱ መሆናቸውን ገለጡ። ዛሬ ከሰዓት በኋላ ወደ ቀያቸው በጉዞ ላይ መሆናቸውን የተናገሩ አንድ አስተያየት ሰጪ ለአሜሪካ ድምፅ በስልክ በሰጡት አስተያየት የተደባለቀ ስሜት ውስጥ ሆነው በመመለስ ላይ መሆናቸውን ነው የተናገሩት። የሰሜን ወሎ ዞን አደጋ መከላከልና ምግብ ዋስትና ጽሕፈት ቤት ኃላፊ አቶ አለሙ ይመር በሰጡን ማብራሪያ ደግሞ ተመዝግበው በመጠለያ ውስጥ ይገኛሉ ያሏቸውን ከ150 ሺህ በላይ ተፈናቃዮች ከነገ ጀምሮ ወደ የቀያቸው ለመመለስ ዝግጅት እየተደረገ ነው ብለዋል። ተፈናቃዮች መመለስ የጀመሩት ህወሓት የተቆጣጠራቸው ወይም ተቆጣጥሯቸው ከቆየባቸው አማራ ክልል ሰሜን ወሎ አካባቢዎች መውጣቱ ከተነገረ በኋላ ነው። ይህ በእንዲህ እንዳለ የኢትዮጵያና የኤርትራ አየር ኃይሎች በአዲያሮ የምዕራብ ትግራይ ተፈናቃዮችን ኢላማ ያደረገ የድሮን ጥቃት ፈጽመዋል ሲሉ የህወሓት ቃል አቀባይ አቶ ጌታቸው ረዳ በትዊተር ገጻቸው ላይ አስፍረዋል። ለዚህ ክስ ከኢትዮጵያም ይሁን ከኤርትራ መንግስት ለጊዜው የተሰጠ ምላሽ የለም። መግለጫም አልቀረበም። በተያያዘ ዜና የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን በሰሜን ኢትዮጵያ ጦርነት ጉዳይ ከኬንያው ፕሬዚዳንት ዊልያም ሩቶ ጋር መወያየታቸው ተመልክቷል። ለዝርዝሩ ኬኔዲ አባተ።
በአማራ ክልል ሰሜን ወሎ ዞን ከቆቦና አካባቢው የተፈናቀሉ ዜጎች ዛሬ ወደ ቀያቸው መመለስ መጀመራቸውን የአሜሪካ ድምጽ ያነጋገራቸው አንድ አስተያየት ሰጭ ተናግረዋል። ከቆቦ ተፈናቅለው መርሳ መቆየታቸውን የገለጹት እኚህ ግለሰብ ዛሬ ከሰዓት ወደ ቀያቸው በጉዞ ላይ እንዳሉ በስልክ በሰጡን አስተያየት ይህም ብለዋል።
በቅርብ ተወሮ የነበረው የራያ ቆቦ አካባቢ ነው እየሄድን ያለ ነው። መርሳ ነበርን በስደት። አብዛኛውን በስደት የወጡ ተሽከርካሪዎች ናቸው አሁን እየተመለሱ ያሉ። የሚገርምህ አሁን እኛ በግምት ከ200 ሰው የማያንስ ሰው ነው አሁን በጭነት መኪና ተሳፍረን እየሄድን ያለ ነው።
ተመላሾቹ በተደበላለቀ ስሜት ውስጥ ሆነው በመጓዝ ላይ መሆናቸውንም ማንነታቸው እንዲገለጽ ያልፈለጉት አስተያየት ሰጪው ተናግረዋል።
አብዛኛው ሰው በጣም ፍርሃት ነው በውስጡ ያለው፣ በጎንም ደስታ እየተሰማው ነው። ቤተሰቦቻችን በሕይወት ይኑሩም አይኑሩም እርግጠኛ አይደለንም። አካባቢ ስለተለቀቀ ቤተሰቦችን በሰላም ያግኝ አያግኝ ግን እርግጠኛ አይደለም።
በስልክ ኔትወርክ ችግር ምክንያት ሌሎች ተፈናቃዮችን ለማናገር ያደረግነው ጥረት አልተሳካም። ይሁንና የሰሜን ወሎ ዞን አደጋ መከላከልና ምግብ ዋስትና ጽሕፈት ቤት ኃላፊ አለሙ ይመር ተፈናቃዮችን በተመለከተ በሰጡን ማብራሪያ ዳግም ባገረሸው ጦርነት ምክንያት ከ150 ሺህ በላይ ሰዎች መፈናቀላቸውን ተናግረዋል። ተመዝግበው በመርሳ ከተማና አካባቢው ተጠልለው የሚገኙትን እነዚህን ተፈናቃዮች ከነገ መስከረም 25 ጀምሮ ወደ ቀያቸው ለመመለስ ዝግጅት እየተደረገ ነው ብለዋል።
አካባቢው ከጥላት ነፃ እየወጣ ያለበት ሁኔታ ነው ያለው። ይሁንና ያው እስካሁን ድረስ ባለው ሁኔታ መርሳ ከተማ ላይ በ18 ትምህርት ቤቶች አስገብተን ተፈናቃዩን ያው ሴቶችና ህጻናትን በካምፕ አድርገን ወጣቱንና ሌሎች አካሎችን ያው በየውጭ ላይ አድርገን ያው 156,000 የሚሆን ህብረተሰብ ነው የተፈናቀለው። እንግዲህ በመዝገብ ደረጃ በ list ደረጃ ይዘን መንግስት ድጋፍ እያደረገላቸው የነበሩት። አሁን ምንድነው ያሰብነው፣ እየሰራን ያለነው የተፈናቃዩን መረጃዎችን የመለየት ስራ፣ እንደዚሁም ባገኘነው አጋጣሚ ሰውን ወደ መጣበት አካባቢ የመመለሱ ስራ ነው እየሰራን ያለ ነው። ግን ከነገ ጀምሮ አሁን list እየመዘገብን ነው የሚሄደውም በየቀበሌው በየወረዳው። ነገ መኪና ተመድቧል። በዛ መኪና በየአካባቢው የማድረስ ስራ ነው የሚሰራው። ነገ ይጀምራል።
ተፈናቃዮቹ ወደ ቀያቸው እየተመለሱ ያሉትና አብዛኛውም ለመመለስ እየተሰናዱ የሚገኙት ነሐሴ 18 2014 ዓ.ም ያገረሸውን የሰሜን ኢትዮጵያ ጦርነት ተከትሎ ህወሓት ተቆጣጥሯቸው ከቆየባቸው አካባቢዎች መውጣቱ ከተነገረ በኋላ ነው። ህወሓት ከትናንት በስቲያ ባወጣው መግለጫ በደቡብ አቅጣጫ ከገባንባቸው የአማራ ክልል አካባቢዎች በመውጣት የቦታ ለውጥ አድርገናል ማለቱ ይታወሳል። ይህም ወቅታዊ ሁናቴዎችን ከግምት በማስገባት ስልታዊ የቦታ ማስተካከያ ውሳኔ ነው ያለው የትግራይ ክልል መንግስት የውጭ ጉዳዮች ቢሮ የተባለው አካል የትግራይ ኃይሎች ባለፉት 3 ቀናት ይህን ውሳኔ ሲተገብሩ ነበር ብሏል። ውሳኔው በውጊያ ግንባር በተፈጠረ ለውጥ ሳይሆን በራሳችን ተነሳሽነት የሚተገበር ነው ሲልም አክሏል። ህወሓት ኃይሎቼን በገዛ ፈቃዴ አስወጥቻለሁ ቢልም ከኢትዮጵያ መንግስት በኩል ግን እስካሁን በይፋ የተሰጠ ምላሽም ይሁን የህወሓት ኃይሎች ከቆቦና አካባቢው ስለመውጣታቸው የተባለ ነገር የለም። ይሁን እንጂ ጦርነቱ ነሐሴ 18 2014 ዓ.ም ዳግም ባገረሸበት ሰሞን የፌዴራል መንግስት በሰጠው መግለጫ በምስራቅ አማራ በኩል በቆቦና በአካባቢው ህወሓት ጀምሮታል ያለው ወረራ በመከላከያ ሰራዊትና በአካባቢው ማህበረሰቦች የተቀናጀ ምላሽ ምክንያት ቡድኑ ባሰበው መንገድ አልሄደም ማለቱ ይታወሳል። ይህ በእንዲህ እንዳለ የኢትዮጵያና የኤርትራ ኃይሎች በአዲዳዕሮ የምዕራብ ትግራይ ተፈናቃዮችን ኢላማ ያደረገ የድሮን ጥቃት ፈጽመዋል ሲሉ የህወሓት ቃል አቀባይ አቶ ጌታቸው ረዳ በትዊተር ገጻቸው ከሰዋል። አቶ ጌታቸው በዚሁ ትዊታቸው በአስሮች የሚቆጠሩ ህጻናትና አዛውንት ተገድለዋል፣ ብዙዎችም ቆስለዋል ብለዋል። ጥቃቱ ተፈጽሞባቸዋል ያሏቸው ተፈናቃዮች በአዲያቦ ከሚገኙ የተፈናቃዮች መጠለያ ጣቢያዎች በጦርነቱ ምክንያት ሂደው የተጠለሉ ናቸው ሲሉም ነው ያብራሩት። ይህን ክስ በተመለከተ እስካሁን ከኢትዮጵያም ይሁን ከኤርትራ መንግስት በኩል የተሰጠ ምላሽም ይሁን መግለጫ የለም። ሆኖም በአዲዳሮ ሰላማዊ ሰዎችን ኢላማ ያደረገ የአየር ጥቃት ተፈጽሟል በሚል ከዚህ ቀደም ህወሓት ክስ ማቅረቡን ተከትሎ የኢትዮጵያ ወቅታዊ ሁኔታ መረጃ ማጣሪያ በተለያዩ ድረገጾቹ በሰጠው ማብራሪያ በትግራይ ክልል አዲዳዕሮ የኢትዮጵያ አየር ኃይል የህወሓት ወታደራዊ ቁሳቁሶችና ተተኳሾች ያሉበትን ቦታ ኢላማ አድርጎ እርምጃ ወስዷል ብሎ እንደነበረ ይታወሳል። መንግስት የህወሓትን ወታደራዊ አቅሞች በተመረጠ ሁኔታና በከፍተኛ ጥንቃቄ ኢላማ በማድረግ የመከላከል ተልዕኮውን እየፈጸመ ነው ያለው ማጣሪያው አመልክቷል። አየር ኃይል ሰላማዊ ሰዎችን ኢላማ ያደረገ ጥቃት ፈጽሟል በሚል ከዚህ ቀደም በህወሓት የቀረቡ ውንጀላዎችንም የኢትዮጵያ መንግስት ማጣጣሉ የሚታወቅ ነው። በተያያዘ ለጦርነቱ ሰላማዊ መፍትሄ የማፈላለግ ጥረቷን አሁንም መቀጠሏን ዩናይትድ ስቴትስ እየገለጸች ነው። የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን በዚሁ በጦርነቱ ጉዳይ ከኬንያው ፕሬዝደንት ዊሊያም ሩቶ ጋር ተወያይተዋል ሲሉ የሚኒስቴሩ ቃል አቀባይ ኔድ ፕራይስ በትዊተር ገጻቸው አስታውቀዋል። ስለ ውይይታቸው ግን ምንም አይነት ዝርዝር ማብራሪያ አልሰጡም። ዩናይትድ ስቴትስ ለግጭቱ መፍትሄ ለማፈላለግ ከነሐሴ 30 2014 ዓ.ም ጀምሮ ለ11 ቀናት በአፍሪካ ቀንድ ቆይታ ያደረጉትን የቀንዱን ልዩ ልዑኳን ማይክ ሀመርን ለዚሁ ጉዳይ በድጋሚ ከትናንት ጀምሮ ወደ ኬንያ፣ ደቡብ አፍሪካና ኢትዮጵያ መላኳም ይታወቃል። ልዩ ልዑኩ ሀመር ከትናንት መስከረም 23 ጀምሮ እስከ ጥቅምት 8 ለ15 ቀናት በሶስቱ ሀገራት የሚያደርጉት ጉብኝት ጦርነቱ በአስቸኳይ እንዲቆምና በአፍሪካ ህብረት የሚመራ የሰላም ድርድር እንዲጀመር ዩናይትድ ስቴትስ የምታደርገው ድጋፍ አካል ነው ብሏል። የዩናይትድ ስቴትስ ውጭ ጉዳይ መስሪያ ቤት ባወጣው መግለጫ። ለአሜሪካ ድምጽ ኬኔዲ አባተ፣ አዲስ አበባ።
ኬኔዲ።